ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ኢትዮጵያ ሀገራችን እንዲሁም መላው ዓለማችንን ፈጣሪ አምላክ ሰላም ያርግልን። ወደ ፕሮግራም እገባለሁ። በኋላ ላይ መልእክቶች ይኖሩኛል ማለት ነው። ዛሬ ብዙዎቻችሁ ስትጠይቁኝ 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 የነበረው መስኪ ይሄን ጄል፣ ይሄንን የሬት ጄል ወይም ደግሞ የ aloe vera gel ገዝቼዋለሁ፣ ይሄ አለኝ ቤት፣ ግን ለምን ለምን እንደምጠቀመው አላቅም ያላችሁኝ በጣም ብዙ አላችሁ ማለት ነው። ስለዚህ ዛሬ መልሱን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እሺ፣ ዛሬ እንግዲህ 10 የ aloe vera gel ወይም ደግሞ የሬት ጄል 10 ጥቅሞቹን ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ አንደኛ የምለው ሁላችሁም እንደምታውቁት aloe vera gel በጣም ከድሮ ከድሮ ከጥንት ጀምሮ በጣም ለጸጉር ይጠቀሙት ነበረ። እንግዲህ አሁን በአዲስ መልክ በጄል መልኩ እንደዚህ አድርገው ሰርተው አምጥተውታል። ይሄንን ከዚህ በፊት አሳይቻችኋለሁ። ይሄኛው በጣም ንጹህ ከሚባሉት የ aloe vera gel አንደኛው ነው ማለት ነው። ስለዚህ ከገዛችሁ እንደዚህ አይነቱን ብትገዙ ብዬ እመክራለሁ። እንግዲህ በማስክ መልክ ፀጉራችንን ከመታጠባችን በፊት በማስክ መልክ ልንጠቀመው እንችላለን። ጄሉን ለብቻው ለብቻው ራሱ በማስክ መልክ ልንጠቀመው እንችላለን። በደንብ አድርገን ተቀብተን፣ ያው ከዚህ በፊት አሳይቻችኋለሁ በደንብ ማለት ነው። እየተቀባው በደንብ አድርጌ አሳይቻችኋለሁ። ጫፍ ጫፉን በተለይ በተለይ ደግሞ መንታ ላለባችሁ ጫፍ ጫፉ ለሚደርቅ በጣም አሪፍ ነው ማለት ነው። ምክንያቱም ያው በጣም ብዙ ቫይታሚኖች አሉት፣ በጣም ብዙ ጠቃሚ ነገሮች ስላሉት ለፀጉራችን መጠቀም እንችላለን። እንደገና ደግሞ ለ style መጠቀም እንችላለን። Frizz ማረጊያ ይሆናል፣ ፀጉር መለጠፊያ ወይም ደግሞ ማለስለሻ ይሆናል ለማስያዝ። ስለዚህ አንደኛ ጥቅሙ ለፀጉር ነው ማለት ነው። ሁለተኛ በጣም ጥሩ ጥቅም ነው የምለው ለ shaving cream ይሆናል ማለት ነው። እዚህ አካባቢ የትኛውም አካባቢ በምትላጩበት ሰዓት ከስር ይሄንን ተጠቅማችሁ ብትላጩት አንደኛ በጣም ለስላሳ ነው የሚሆነው፣ ለመላጨትም በጣም ጥሩ ነው ማለት ነው። ስለዚህ በሁለተኛ ደረጃ shaving cream መጠቀም ትችላላችሁ ማለት ነው። በሶስተኛነት ደረጃ ለፀሐይ ለ sunburn ወይም ደግሞ ለፀሐይ ፊታችንን በጣም ፀሐይ ከመታን ይሄንን መጠቀም እንችላለን ማለት ነው። ወደ ፀሐይ ስንወጣ ሳይሆን ፊታችንን ፀሐይ በጣም ከመታን ቤታችን መተን ይሄንን ቅብት ብለን በደንብ የተቃጠለው በፀሐይ የተቃጠለው ፊታችን በጣም ማዳን እንችላለን በዚህ። ስለዚህ ለ sunburn ወይም ደግሞ ፊታችን በፀሐይ ከተቃጠለ የፀሐይ አሁን አንዳንድ ጊዜ እንዴት ነው ኢትዮጵያ በተለይ በተለይ ኢትዮጵያ ፀሐይ በጣም አይቻልም። ፀሐይ በጣም ከመታን የትም ሀገር ይሁን ፀሐይ በደንብ ከመታን ፊታችንን አንዳንድ ጊዜ መቅላት ባህሪ ይኖረዋል። ይህንን ብንቀባ ወዲያው የማክሰም ወይም ደግሞ ፊታችንን የማረጋጋት ባህሪ ያለው ማለት ነው። ስለዚህ ሶስተኛ ለፀሐይ burn ወይም ደግሞ ፊታችን በፀሐይ ከተቃጠለ ይህንን መጠቀም እንችላለን ማለት ነው። ሌላው አንዳንድ ጊዜ እዚህ ሀገር በጣም ያስቸግረናል። በተለይ በተለይ በጋ አካባቢ፣ አሁን ክረምት ላይ እንኳን ይጠፋሉ። ወደ በጋ መውጫው አካባቢ በጣም ይሄ mosquito bite የሚባል አለ። ኢትዮጵያ ላይ ብዙም አላጋጠመኝም፣ ግን ያው እዚህ አለ። ኢትዮጵያም ካለ የ mosquito bite ወይም ደግሞ ይሄ ትንኝ የምትናከሰዋ ትንኝ አለች አይደለ? ለሱ በጣም አሪፍ ነው ማለት ነው። የ mosquito bite መከላከያ ይሆንልናል። እሱን ከበላችን እኔም በጣም ስለሚያስቸግረኝ ነው። እሱ ከበላን እሱ ቦታ ላይ መቀባት እንችላለን። ወይም ደግሞ በጣም ትንኝ ያለበት አካባቢ ከሆነ ይሄንን ከተቀባን ትንኞቹ አይቀርቡም ማለት ነው። እሺ፣ አምስተኛ ላይ ደርሰናል። አምስተኛ ደግሞ በጣም እግራችን የተቆራረጠ፣ እጃችን የመቆራረጥ ባህሪ ካለ በተለይ በብርድ አካባቢ እንደዛ ይገጥማል። ስለዚህ ለ crack heel ወይም ደግሞ ለእጅ በጣም እጃችን በብርድ ምክንያት በጣም የተቆራረጠ ከሆነ፣ እግራችንም እንደዛ ከሆነ ይሄንን መጠቀም እንችላለን። የምትፈልጉ ከሆነ ከተለያዩ ቅባቶች ጋር በመቀላቀል፣ ከ olive oil ጋር፣ ከቫዝሊን ጋር በመቀላቀል ማታ ማታ ይሄንን ከቫዝሊን ጋር በመቀላቀል እግራችሁን በመቀባት፣ እጃችሁን በመቀባት የተቆራረጠ እጅ ወይም የተቆራረጠ እግር ማስተካከል ይቻላል። ስለዚህ አምስተኛ ለተቆራረጠ እጅና እግር በተለይ በብርድ፣ በነፋስ፣ ንፋስ ሲሆን ይሄ ነገር ይገጥማል። በተለይ dry skin ወይም ደግሞ በጣም ደረቅ ቆዳ ላላችሁ ማለት ነው። ስለዚህ አምስተኛ ለተቆራረጠ እጅና እግር በጣም ጠቀሜታ አለው ማለት ነው። ስድስተኛ ለአይን፣ በተለይ በተለይ ደግሞ አንዳንድ ጊዜ እንቅልፍ ሳልተኛ እኔም አንዳንድ ጊዜ እዚህ ጋር የማበጥ ባህሪ ያለው፣ ከፈለጋችሁ ይሄንን original ወይም ደግሞ ይሄ ምንድን ነው ስሙ fresh ኡን የምታገኙ ከሆነ fresh ኡንም በመቀባት የአይናችሁን በተለይ በተለይ ጥቁር ጥቁር ይላል እዚህ ጋር። እሱ በነገራችን ላይ ወዲያው የሚጠፋ ነገር ነው። እንቅልፍ ሳንተኛ በጣም ጭንቀት ስንሆን እዚህ ጋር የማበጥና ጠቆር የማለት ባህሪ ያለው፣ ግን እንደዚህ ከተንከባከብነውና ይሄንን የሬት ጄል ወይም ደግሞ ያኛውን የእንትኑን ራሱ fresh ኡን ራሱ የምናገኝ ከሆነ እሱን ቆራርጠን በደንብ እዚህ ጋር ብንቀባው በጣም ይጠቅመናል ማለት ነው። በስድስተኛ ደረጃ የምመክራችሁ ለአይን ስር ከአይናችን ላይ ራሱ በጣም መቀባት እንችላለን። እንደገና ደግሞ safe ነው፣ ምንም አይነት ችግር አያመጣም ማለት ነው። በሰባተኛነት ደረጃ የምነግራችሁ በተለይ በተለይ በጣም ብጉር ፊታችሁ ላይ ላለው የ aloe vera gel በጣም አሪፍ ነው ማለት ነው። አንደኛ በጣም ምንም አይነት ቅባትነት የለውም። ቅባትነት ስለሌለው እሱን ለይሄ ብጉር አካባቢ ሲኖርብን እሱን ብንቀባ በጣም ጥሩ ነው ማለት ነው። ሁለተኛ ነገር ደግሞ ከሌላ ነገሮች ጋር እየቀላቀልን ለፊታችን ከሌላ ተፈጥሯዊ ከሆነ ነገሮች ጋር እየቀላቀልን ፊታችንን moisturize ማድረግ እንችላለን ማለት ነው። በሌላኛው side ደግሞ ፊታችሁ በጣም ደረቅ ለሆነ የተለያዩ ትንሽ ክሬሞችን ወይ ደግሞ ቅባቶችን በመቀላቀል፣ የፊት ቅባቶች ማለት ነው፣ ለፊት የሚሆኑ እነሱን በመቀላቀል ፊታችንን መቀባት እንችላለን። እንደገና ደግሞ ቫዝሊን በተለይ በተለይ ለፊት ብዙ ቅባቶች ነገር ብዙ ከኔ ፊት ጋር አይሄድም። ቅባት ነገር ፊታችሁን ባታስነኩ በጣም ጥሩ ነው። ከምን ጋር ይሻላል? ከቫዝሊን ጋር። ቫዝሊን በጣም safe ነው። በተለይ ፊታችሁ በጣም ደረቅ ለሆነ ቫዝሊን ይሻላል ከሌላው ነገር ማለት ነው። ስለዚህ ከቫዝሊን ጋር እየቀላቀላችሁ ማታ ማታ ተቀብታችሁ ጠዋት ጠዋት መታጠብ ትችላላችሁ። ጠዋት ስትታጠቡ በተለይ ወደ አፋችሁ አካባቢ፣ ወደዚህ አካባቢ በጣም ነጭ የሚሆንባችሁ እሱን ይቀንሰዋል ማለት ነው። በዘጠነኛነት ደረጃ የምነግራችሁ ደግሞ ሌሎችን አሁን ለምሳሌ ይሄ ሌላ የፀጉር መለጠፊያ ጄሎችን ምናምን እነሱን ከመጠቀም ይልቅ ይሄንን ብንጠቀም ለፀጉራችን በጣም የተሻለ ነው። በተለይ በተለይ ለምሳሌ የ curl በምንሰራበት ሰዓት፣ ፀጉራችንን በምንለጥፍበት ሰዓት፣ የተለያየ style ኦችን ማንኛውም style ኦችን በምንጠቀምበት ሰዓት አንዳንድ ጊዜ ወይ በውሃ ውሃ እያደረግን የምንለጥፈው ከሆነ ለፀጉራችን በጣም ይጎዳል። ምክንያቱም ውሃ ፀጉር ያደርቃል፣ ውሃ ነውና። ስለዚህ ውሃ ፀጉሩ ስለሚያደርቅ ይሄንን ብንቀባ አንደኛ ፀጉራችንን style ማድረግ እንችላለን፣ ሁለተኛ ደግሞ moisturizer ነው፣ ምንም ጉዳት የለውም ማለት ነው። ስለዚህ ፀጉራችሁን style ለማድረግ ሌላ ነገር ከመጠቀም ይሄንን ብትጠቀሙ በጣም ጠቀሜታ አለው ማለት ነው። በ10ኛነት ደረጃ ደግሞ በጣም ልትጠቀሙት የምፈልገው ሜካፕ ለምትጠቀሙ የአይን ኩል፣ ለምሳሌ አይናችንን ኩል እንኳላለን፣ ቅንድብ እንደዚህ ሊፕስቲክ ምናምን ኩል የምትኳሉ ከሆነ በዚህ እያጠቀሳችሁ ይሄንን በሶፍት አርጋችሁ ወይም ደግሞ በጥጡ አርጋችሁ በዚህ ብታስለቅቁት አንደኛ ለቆዳችሁ ጥሩ ነው። ሁለተኛ ነገር ደግሞ ሌላ መጥፎ ነገሮችን ፊታችሁ ላይ አታደርጉም ማለት ነው። ስለዚህ ለሜካፕ ማስለቀቂያነትም መጠቀም እንችላለን ማለት ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። ያው ገዝታችሁ በአብዛኛው ያስቀመጣችሁታላችሁ ለዚህ ለዚያ ነገር መጠቀም ትችላላችሁ። ይሄንን ተቀብተን ፀጉራችን ላይ ማቆየት እንችላለን ወይ? አዎ እንችላለን። ምንም ችግር የለውም። በተለይ በተለይ ደግሞ style ካደረግንበት ሌላ product ኦችን ከመጠቀም ወይም ደግሞ ሌላ የ leave-in treatment ምናምን ከመጠቀም በአብዛኛው ኬሚካል ያላቸው ስለሆኑ እንደዚህ አይነት ጄሎችን ጥሩ የሆኑ ወይም ደግሞ ፀጉሩን የማይጎዱ ከሆነ curl አድርገንበት ራሱ ቢያድር ምናምን ምንም አይሆንም ማለት ነው። ምክንያቱም የተፈጥሮ ስለሆነ። ስለዚህ በአብዛኛው ወደ ተፈጥሮ ማድላት በጣም ጥሩ ነው ማለት ነው። ስለተከታተላችሁ በጣም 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 አመሰግናለሁ። ስለ ሁሉም ነገር እግዚአብሔር ያክብርልኝ።
በመጨረሻም ልነግራችሁ የምፈልገው እንግዲህ ሳንሰለች በሳውዲ አረቢያ ለታሰሩ እህት ወንድሞቻችን ድምፅ እንሆናቸው። ሰው ስላለን ይሄን አድርጉ ይሄን አድርጉ ስላለን ሳይሆን እራሳችን ግዴታ መሆኑን አውቀን ድምጻችንን ማሰማት አለብን። በተለይ በተለይ ዩቲዩበሮች፣ የፌስቡክ ያላችሁ፣ ያው ፌስቡክ የሌለው የለም። ሁላችሁም በየፌስቡካችሁ ድምጻችሁን አሰሙ። ምክንያቱም power አለው። ይሄ የድምጻችሁን አሰሙ ምናምን ሲባል አሁን ዝም ብሎ ይመስላል፣ ግን ሚዲያ በጣም power አለው። ስለዚህ ዝም ብሎ ብቻ ይሄ ጥቁሩን ፌስታል ለብሶ አንድ ጊዜ ፎቶ ለቆ ተነስቶ መልቀቅ ምንም ጥቅም የለውም። ኢትዮጵያ ያላችሁ በተለይ ባለስልጣኖቹን፣ ይሄ ምንድን ነው ስሙ፣ ኤምባሲ የሚሰሩትን እነሱን ማግኘት ከቻላችሁ የሚቸግራቸውን ነገር ከህዝቡ ጋር ለመፍታት እንዲያደርጉ ብታደርጉ በጣም ደስ ይለኛል። ግን በሳውዲ አረቢያ ያላችሁ ተሰሚነት ያላችሁ ኢትዮጵያውያን አላችሁ፣ እስቲ የሆነ ነገር ለመፍጠር ሞክሩ። እግዚአብሔር አምላክ ይጨመርበት። ሰው ብቻ ብቻውን ምንም ማድረግ አይችልም። በጣም ያሳዝናል። ፈጣሪ የሆናችሁ ስለተከታተላችሁኝ በድጋሚ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።